በፊሊፒንስ የውሃ ክልል ጣልቃ ገብታ ቀጠናውን እየበጠበጠች ነው ስትል አሜሪካ ቻይናን አስጠንቅቃለች። ቻይና በበኩሏ የአውሮፓ ህብረትና የአሜሪካ መንግስት በራሳቸው ጉዳይ ላይ ብቻ አተኩረው ይሰሩ ዘንድ አሳስባለች። የቻይናው ፕሬዚደንት ሺ ጂንፒንግ በበኩላቸው በእስያ ፓሲፊክ ቀጠና የተያዘውን የማተራመስ ቀመር አዙሮ የሚደፋ ምላሽ ይጠብቀዋል ሲሉ አስጠንቅቀዋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በዚህ ወቅት በእስያ ቀጠና መስፋፋትና ተጽዕኖ ፈጣሪነቷን ለማግዘፍ ረፍት ያጣችዋን የአሜሪካን አቋም ለማክሸፍ ታጥቄ ቆሜያለሁ ባይዋ ቻይና ሁሉንም እርምጃ ለመውሰድ መሰናዳቷን አስታውቃለች። የቻይናው ፕሬዚደንት ሺ ጂንፒንግ ይህንን ያሉት ከትናንት በስቲያ በቪየትናም ሃኖይ በጉዞ ዝግጅት ላይ ሳሉ ነው። እንደ ቻይናው ፕሬዚደንት ሺ ጂንፒንግ የአሜሪካ ባለስልጣናት የኮሚኒስት ሀገራትን ለማተራመስና አቅማቸውን ለማላሸቅ አበክረው እየሰሩ ነው ሲሉ ወቅሰዋል። ፕሬዚደንቱ የቪየትናም መንግስት ከቻይና መንግስት ጋር በጽናት ቆሞ መስራት አለበትም ነው ያሉት። የቻይናው ፕሬዚደንት ሺ ጂንፒንግ ወደ ጎረቤት ቪየትናም የተጓዙት በ6 ዓመት ውስጥ ለሁለተኛ ጊዜ መሆኑን የተገለጠው። የቻይናና የቪየትናም መሪዎች ግንኙነታቸውን ለማጠናከርና በጥልቅ መሰረት ላይ ለመጣል የሚያግዙ ከ30 በላይ ስምምነቶችን መፈራረማቸውም ታውቋል። ከእነዚያ ከ30 በላይ የሁለቱ ሀገራት ፕሬዚደንቶች ስምምነቶች ደግሞ በቻይናና በቪየትናም መካከል የሚያገናኝ የባቡር ሀዲድ ዝርጋታ አንዱ ነው። የቻይናው ፕሬዚደንት ሺ ጂንፒንግ አሁን ወደ ቪየትናም ሃኖይ የተጓዙት ደግሞ ባለፈው መስከረም ወር የአሜሪካው ፕሬዚደንት ጆ ባይደን ካደረጉት የሃኖይ ጉብኝት በንጽጽር ማን ከማን ያንሳል በሚል ስሌትና ስሜት መሆኑን የመነዘሩት ብዙዎች ናቸው። የቻይናው ፕሬዚደንት ሺ ጂንፒንግ በዚያ የሃኖይ የ2 ቀናት ጉብኝት ንግግራቸው ቻይናና ቪየትናም በእስያ ፓሲፊክ ቀጠና ስለሚታቀደው ስህተተኛ አካሄድ ሁሉ በጋራ ቆመው ሊመክቱና ሊመክሩ እንደሚያስፈልግ አስምረውበታል ሲል የቻይናው የዜና ተቋም ዢንዋ ዘግቧል። የቻይናው ፕሬዚደንት ሺ ጂንፒንግ ትናንት አመሻሹን በሰጡት ማብራሪያ ሁለቱ ሀገራት ቻይናና ቪየትናም በባህር ሕግ ጥሰቶች ለሚሰሩ ወንጀሎችን በጋራ ለመከላከል ተማምለው ቆመዋል ነው ያሉት። የቪየትናም ባለስልጣናት በበኩላቸው ከቻይና ጋር የደረሱበትን ፈርጀ ብዙ ስምምነት ተስፋ ሰጪና ፍሬያማ ሲሉ አወድሰውታል። የቻይናው ፕሬዚደንት ሺ ጂንፒንግ ከቪየትናሙ ጠቅላይ ሚኒስትር ፋም ሚን ቺን ጋር በመሆን በርካታ ስምምነቶችን መፈራረማቸውም ነው የተገለጠው። ዛሬ የቻይናና የአሜሪካ መሪዎች እግራቸው እስከሚነቃ የሚኳትኑባትና አይናቸው እስኪቦዝ ያተኮሩባት ቪየትናም ሌላና አዲስ የመገናኛ ነጥብ ሆና ለመፍትሄ ተቸግራለች ነው የሚባለው። የቻይና፣ የአሜሪካና የአውሮፓ ህብረት ፖለቲከኞች ዛሬ በዚህ ጉዳይ ተስማሙ ሲባል ውሎ ሳያድር በነገር ተናቁረው በምላስ አለንጋ ሲተጋተጉ ይገኛሉ። የቻይናዋ የውጭ ጉዳይ ሚኒስትር አፈቀላጤ ማኦኒንግ በሰጡት ማብራሪያ የአሜሪካ ቢሉ የአውሮፓ ህብረት ፖለቲከኞች በቻይና የሰብአዊ መብት ጉዳይ ጣልቃ የመግባት አንዳች መብትና ጉልበት የላቸውም ሲሉ አስጠንቅቀዋል። እንደ ማኦኒንግ ማስጠንቀቂያ ታዲያ ምዕራባውያኑ መንግስታት በቻይና የውስጥ ጉዳይ ጣልቃ እየገቡ ሁሉንም ነገር ፖለቲካዊ ማድረግና ከሰብአዊ መብት ጥሰት ጋር ማገናኘት ዋጋ ያስከፍላቸዋል ሲሉም ነው ደግመውና ደጋግመው ያስጠነቀቁት። የቻይናዋ የውጭ ጉዳይ ሚኒስትር ቃል አቀባይ መግለጫውን የሰጡት በቅርቡ የአውሮፓ ህብረት ልዑካን ቡድን በቻይና ያለው የሰብአዊ መብት አያያዝ አሳስቦኛል ሲል ያወጣውን መግለጫ ተንተርሶ ነው። ማኦ በዚያ የቁጣ ስሜታቸው እንደገለጡት አሜሪካና የአውሮፓ ህብረት በቻይና ጉዳይ ሳይሆን በራሳቸው የውስጥ ጉዳይ ይጠመዱና መፍትሄ ይሰጡ ዘንድ በጥብቅ አሳስበዋቸዋልም ነው የተባለው። አሜሪካና የአውሮፓ ህብረት የቻይና መንግስት በዢንጂያንግ ግዛትና በሌሎች አካባቢዎች የሚያደርሰው አስከፊ የሰብአዊ መብት ጥሰት አሳስቦናልና አንዳች ነገር መደረግ ወይም አንድ እርምጃ መወሰድ አለበት ሲሉ በጋራ ቆመው እያስጠነቀቁ ነው። ያንን የተንተራሱት የቻይናዋ የውጭ ጉዳይ ሚኒስትር ቃል አቀባይ ማኦኒንግ ጉዳዩ እናንተ እንደምትሉትና በውሸት አጣፍጣችሁ ለጆሮ እንደምታቀርቡት የወሬ ማዕድ አይደለም። ዓለም እንዲያውቀው የምንፈልገው በዢንጂያንግ ግዛታችን የዘር ማጥፋትና የግዳጅ ጉልበት ብዝበዛ ይሉት ነገር እጅጉን እግርና እጅ ያወጣ ውሸት ነው። በዚያ ያለው የሰብአዊ መብት አያያዝ በታሪክ የተሻለና ከየትኛውም ሀገር በላይ አስተማማኝና ተመራጭ ነው ሲሉም ገልጠዋል። ማኦ ለአውሮፓ ህብረት በተናጠል ይድረስ ባሉት መልእክታቸውም ይሄ የሰብአዊ መብት በሚል የምታደርጉትን ከመጠን ያለፈ ወገንተኛነት እርግፍ አድርጋችሁ ተዉ፣ በማያገባችሁ የውስጥ ጉዳያችን አትግቡ ነው ያሉት። ቻይና ለምዕራባውያኑ የዚህን መሰል ማስጠንቀቂያ ስትሰጥ፣ አሜሪካን በበኩሏ የዚህን መሰል አተራማሽና አደገኛ ይቅርብሽ ስትል ቻይናን በጽኑ አስጠንቅቃታለች። በተለይም ደግሞ በቅርቡ ቻይናና ፊሊፒንስ በደቡብ ቻይና ባህር ጉዳይ በይገባኛል ከተፋጠጡበት ሽኩቻቸው አንጻር አሜሪካ ከፊሊፒን ካላት ወዳጅነት ተነስታ ቻይናን ማስጠንቀቋ በቤይጂንግ ባለስልጣናት ዘንድ ቁጣን ፈጥሯል ነው የተባለው። በቅርቡ በምዕራብ የፊሊፒን ባህር አቅራቢያ በተፈጠረው የቻይናና የፊሊፒንስ የጦር መርከቦች ፍጥጫ ነገሩ አልረግብ ብሎ ወደ ከፋና የባሰ ውጥረት ማምራቱም ይገለጣል። አሜሪካና ፊሊፒንስ የጋራ የወታደራዊ ትብብር ስምምነት ያላቸው ሀገራት ናቸው። ሁለቱ ሀገራት ያንን ስምምነት የተፈራረሙት ደግሞ እንደ አውሮፓውያኑ አቆጣጠር በ1951 መሆኑም ይታወቃል። ቻይና ባለፈው ሳምንት መጨረሻ ቀናት በፊሊፒንስ የውሃ ክልል ተጠግታ በፊሊፒንስ የጦር መርከቦች ላይ ትንኮሳ ፈጽማለች በሚል ብርቱ ወቀሳ ይደርስባታል። የፊሊፒንሱ ፕሬዚደንት ፈርዲናንድ ቦንግ ቦንግ በጉዳዩ ዙሪያ በሰጡት ማብራሪያ ቻይና የፊሊፒንስን ሉዓላዊነትና ክብር ያዋረደ የድፍረት ግብር ፈጽማለች ሲሉ የቻይናን የጦር መርከቦች ግብር አውግዘዋል። የፊሊፒንስ መንግስት ከአሜሪካና ከጃፓን መንግስታት ጋር በአንድነት ግንባር ፈጥረው ቻይናን ለመመከት መግባባታቸው ተገልጧል። ቻይናና አሜሪካ ከሚጋጩባቸው በርካታ ምክንያቶቻቸው በዋናነት የደቡብ ቻይናና የታይዋን ደሴት ጉዳይ ሲጠቀሱ፣ በዚህ ወቅት ሁለቱ የዓለም ሀያላን መንግስታት በባህር ኃይል ዘርፍ የጦር ኃይላቸውን ለማጠናከር አበክረው እየሰሩ መሆኑ ይገለጣል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዳውንን፣ ግሎባል ታይምስና አልጀዚራን ተጠቅመናል።